ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ደህና ይስጥልን። በመላው ዓለም የምትገኙ የኤስ ሚዲያ ተከታታዮች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ሰላም ነኝ። ዛሬ እንደተለመደው በአዲስ መረጃ መጥቻለሁ። ወደ መረጃ ከማለፌ በፊት ለዚህ ቻናል አዲስ የሆናችሁ subscribe አድርጉና ቤተሰብ ሁኑ። ብዙዎቻችሁ በ comment ስር ባለፈው በለቀቁት ቤት ጅማ አካባቢ ብቻ ነው ወይ የምትለቁ ስትሉ ነበር። እኔ አሰራራችን እንደሚመስለው አንድ አካባቢ ስንሄድ በብዛት በተከታታይ አንድ አካባቢ እንለቃለን። ለምን አንድ እዛ አካባቢ ሰዎች በአንድ ቪዲዮ አይመጡም ወይ አይገኙም። ተከታትለን ቪዲዮዎች ስንለቅ የዛ አካባቢ ሰዎች ወደ ቻናላችን ይመጣሉ ማለት ነው። አንዳንድ ጊዜ ቡራዩ አካባቢውን ስንለቅ እንደዚህ ስትሉ ነበር። ተከታታይ ነው የምንለቀው። አንድ ሰፈር ስንሄድ ለአንድ ሳምንት ወይ ለአንድ ወር ተከታታይ እንለቃለን። ለምን እዛ አካባቢ የሚፈልጉ ሰዎች ቻናላችን በተደጋጋሚ እዛ አካባቢ ሲለቀቅ ወደ ቻናላችን ይመጣሉ ማለት ነው። አንድ የገዢዎች የሚመጡበት መንገድ ነው። ሁለተኛ ደግሞ ዛሬ ያለፈው ሰው ነገ ሊያገኝ ይችላል። ያው እንደተለቀቀ ብዙዎቹ ላያገኙ ይችላሉ። ለዛ ነው እንጂ አዲስ አበባ አካባቢ ቡራዩ፣ ቢሾፍቱ፣ ዱከም፣ አዳማ ብዙ አካባቢ እንለቃለን ማለት ነው። ጠብቁ። ያው ተራ በተራ ነው። ሌላ መረጃ ይሄ ቤት የምትመለከቱት ቤት 150 ካሬ ነው። ህጋዊ ካርታና ፕላን አለው። አዲስ ቤት ነው። አላለቀ አልቋል ማለት ነው። ትንሽዬ finishing ይቀረዋል። ሶስት service ክፍል L shape ተሰርቶ ሶስት service ክፍሎች ከጎን የሚከራዩ ሳሎንና መኝታ ቤት፣ እቃ ቤት ከውስጥ አለው። በእንጨት ተሰርቶ በዙሪያው በሸክላ የተካበ ውስጡ ደግሞ በጂፕሰም የተቀባ በምርጥ ሁኔታ የተሰራ ነው። ውሃና መብራት ገብቶለታል። ካርታና ፕላን አለው። ዋጋው 1 ሚሊዮን ይላሉ። ትንሽዬ ድርድር አለው። እንግዲህ ብዙዎቻችሁ የኔን ስልክ ቁጥር ስትቀበሉ መልስ አትመልስም የምትሉ ሰዎች አላችሁ። እኔ የማልመልሰው መልስ hi እንዴት ነው የሚለውን አልመልስም። ለምን ቢያንስ በአንድ ቀን እኔ 20፣ 30 እስከ 100 ሰው መልእክት ስለሚጠብቀኝ የቻይና ላይ ደግሞ ታውቃላችሁ የአማርኛና የኦሮምኛ ቻይናል ስላለኝ በሁለቱም በኩል በአንድ ቁጥር ስለሚመጣ ብዙ ሰው አስተናግዳለሁ። እኔ ወደ ገደለው የገባ ሰዎችን ወደ ገደለው ገብቶ የሚጠይቁ ወዲያውኑ ይመልሳለሁ፣ በገባውበት ሰዓት ማለት ነው። Hi ሰላም እንዴት ነው አልመልስም። ስለዚህ ይሄ ቤት የሚገኘው በጅማ ከተማ በግንጆ ሰፈር ስለሆነ በስልክ ቁጥራችን comment ስር አለ፣ በዛ እናስተናግዳችኋለን። ሰላም አለይኩም ወራህመቱላሂ ወበረካቱ።